ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች የዩቲዩብ ቻናል ተከታታዮች እንደምንሰነበታችሁ። ይህ ሰላም ቲዩብ ቻናል ነው። ሰላም ቲዩብ ቻናል የተለያዩ ቁም ነገሮች የሚቀርቡበት፣ መጽሐፍቶች የሚነበቡበት ቲዩብ ቻናል ነው። ዛሬም እንደተለመደው አጠር ያለች ጽሑፍ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። የጽሑፉ ርዕስ ሰውና ሸክላ ይሰኛል። አንዳንዴ ሳስበው እኛ ሰዎችና ሸክላ የሚያመሳስለን ነገር ያለ ይመስለኛል። ለምሳሌ እኛ የተፈጠርነው ከአፈር ነው። ሸክላም የሚሰራው ከአፈር ነው። እኛ ምን መስለን መፈጠር እንዳለብን የወሰነው ፈጣሪያችን እግዚአብሔር ነው። ሸክላም ምን ሆኖ መሰራት እንዳለበት የሚወስነው ሰሪው ነው። ሸክላ ሶስት አይነት አሰባበር ይሰበራል። አንደኛው ድቅቅ ብሎ ተመልሶ እንዳይጠገን ምንም አገልግሎት እንዳይሰጥ ሆኖ ይሰበራል። ሁለተኛ ይሰነጠቃል። ያ ማለት ተሰብሯል፣ ግን አልተጣለም፣ እያፈሰሰም ቢሆን ያገለግላል። ሶስተኛው ይሸነቆራል። ይሄ ማለት ደግሞ ትንሽ ስብራት ስለሆነ ተደፍኖም ይሁን ተወትፎ ያገለግላል። የሰው ልጅም ልክ እንደዚህ ሶስት አይነት ሞት ይሞታል። አንደኛው በስጋም በነፍስም ይሞታል። በስጋ በሰዎች ዘንድ እንኳ እንዳይነሳ ምንም ጥሩ ምግባር ሳይታይበት ይሞታል። በነፍስም በእግዚአብሔር ዘንድ ምንም ይቅርታ የሚያሰጥ ስራ ሳይሰራ ይሞታል። ልክ ድቅቅ ብሎ እንደተሰበረው ሸክላ በሰውም በእግዚአብሔርም ዘንድ ይረሳል። ሁለተኛው በእግዚአብሔር ዘንድ በነፍሱ ሞቶ በስጋውና በስሙ ግን በሰዎች ዘንድ ይነሳል። ለምሳሌ በጥሩም ይሁን በመጥፎ ስራው ይነሳል። ልክ እንደተሰነጠቀው ሸክላ አይጣልም ማለት ነው። ሶስተኛው በስጋ ያረፈ በነፍስ ግን ሕያው የሆነ ማለትም ልክ እንደተሸነቆረው ሸክላ ተደፍኖ ወይም ተወትፎ እንደሚያገለግለው ሁሉ ይህ ሰውም በእግዚአብሔር ዘንድ በነፍሱ ሕያው ሆኖ ቅዱስ ቅዱስ እያለ ሲያገለግል፣ በሰዎች ዘንድ ደግሞ በመልካም ስራው ለሌሎች ምሳሌ ሆኖ ያገለግላል። እኛስ ከየትኛው ነን ነው ጥያቄው። ከአንደኛው ከሆንን ዛሬውኑ ቆም ብለን እናስብና ለምን ብለን ራሳችንን እንጠይቅ። ሰው በነፍስም በስጋም የሚሞተው ኃጢአት ሲሰራ መሆኑ ግልጽ ነው። ስለዚህ ከኃጢአት ራሳችንን ለይተን ንስሐ ገብተን ሶስተኛውን አይነት ሞት ወይም አሰባበር እንዲሆንልን ልባችን ለይቅርታና ለጥሩ ነገር እናዘጋጀው። ከሁለተኛው ከሆንን ደግሞ አካሄዳችንን፣ አስተሳሰባችንን እናስተካክል። ምክንያቱም ሰው በእግዚአብሔር ዘንድ ሞቶ በሰዎች ዘንድ ግን የሚታወሰው ኑሮው በማስመሰል ሲሆን ነው። ለምሳሌ ልቡን በቂምና በቀል ሞልቶ ለይምሰል ይጾማል፣ ይጸልያል፣ ምጽዋት ይሰጣል። ይህ ማለት በሰዎች ዘንድ በስጋው ያለ በእግዚአብሔር ፊት ግን በነፍሱ የሞተ እንደማለት ነው። ስለዚህ ልባችንን ከቂምና ከበቀል አጽድተን ያስቀየምነውን ይቅር ብለን ያስቀየመን ካለም ይቅርታ አድርገን በሰዎች ዘንድ ለመምሰል ሳይሆን በእግዚአብሔር ዘንድ ሆኖ ለመገኘት እናስብ። አንዳንዶቻችን ቂም ይዘን ግን ለመጾም እንዘጋጃለን፣ ለጸሎት እንቆማለን። ይሄ ግን ልክ እንዳልሆነም እናውቃለን። ደግሞም ይቅር ማለት አንፈልግም። ለምን ስንባል ልቤን አቁስለዋለች፣ አቁስሎታል፣ አይኗን ማየት አልፈልግም፣ ይቅርታ የሚለውን ድምጿን መስማት ያመኛል እንላለን። የሚገርመው ግን ከምድር አሸዋ የበዛውን በደላችንና ኃጢአታችንን ይዘን እንደተሸከምነው ለምስጋናና ለጸሎት በፊቱ እንቆማለን። ታዲያ እሱ እግዚአብሔር አምላክ ኢየሱስ ክርስቶስ ከዚህ በደላችንና ኃጢአታችን ከነዚህ በደላችንና ኃጢአታችን ከፊቱ ስንቆም ይቅር በለን ስንል ምነው እኛ ለትንሽ ጥፋትና በደል የይቅርታ ልብ አጣን? ደግሞስ እንዴት ነው እኛ የበደሉንን ይቅር ሳንል እሱን አባታችን ሆይ ይቅር በለን የምንለው? እሱ ይቅር እንዲለን እኮ መጀመሪያ እኛ ይቅር መባባል አለብን። እኛ እኮ በደል ኃጢአታችንን እሱ በፍቅሩ ስለሸፈነልን እንጂ ቢገለጥ እኮ አይደለም በፈጣሪ ፊት፣ በፍጡሩ በሰው ፊት፣ በደለን በምንለው ፊት የምንቆምበት አቅሙም ጽናቱም አይኖረንም። እሱ ግን ቸር አምላክ ነውና በቸርነቱ ስለሸፈነልን እርስ በራሳችን ግን ይቅር መባባል አቃተን። እግዚአብሔር አምላክ መጪውን ጾም ከቂም ከበቀል ልባችንን አጽድተን ይቅር ተባብለን ለመታየት ሳይሆን ለበረከት እንድንጾመው እሱ ቸሩ እግዚአብሔር ይርዳን። እንደ አንደኛውና እንደ ሁለተኛው ሸክላ አሰባበር የሰው ልጅ አሟሟት ሳይሆን እንደ ሶስተኛው ሸክላ አሰባበርና የሰው ልጅ እረፍት እንድናርፍ የይቅርታን ልብ ይስጠን። አሜን አሜን አሜን። ይቆየን።